በኢትዮጵያ 800 የሚሆኑ ስሪላንካውያን በተለያዩ ስራዎች ላይ ተሰማርተው ይገኛሉ። በቀጣይም በንግድ፣ ኢንቨስትመንትና ቱሪዝም ስሪላንካ የኢትዮጵያ ዋነኛ አጋር ሆና ለመቀጠል ፍላጎት እንዳላት አምባሳደር ሱሚዝ ዳሳናይኬ ተናግረዋል።
Around 4,000 Ethiopians are working.
ስሪላንካ በተለያዩ ዘርፎች ያሏትን የካበተ ልምድ ለኢትዮጵያ ለማጋራት ፍላጎት አላት። በጨርቃጨርቅ፣ የግብርና ምርት ማቀነባበር፣ በሻይ ምርትና በቱሪዝም ዘርፎች ያላትን ልምድ ለማካፈል ሁለቱም ሀገራት የልዑካን ቡድኖቻቸውን በመላክ ትብብራቸውን ለማሳደግ እየሰሩ ነው።
We launch one electric items manufacturing company.
አምባሳደሩ አክለውም የውጭ ባለሀብቶች በኢትዮጵያ ያሉትን እምቅ የኢንቨስትመንት አማራጮች በትኩረት ማጤን እንዳለባቸው ጠቁመዋል።
The opening of the embassy and our relations with Ethiopia as well as with the African Union Commission.
በአዲስ አበባ ኤምባሲያችንን ከከፈትን ወዲህ ከኢትዮጵያ ጋር ያለንን የሁለትዮሽ ግንኙነት ከማጠናከር ባለፈ ከሌሎች የአፍሪካ ሀገራት ጋርም በትብብር ለመስራት የሚያስችልንን እድል ፈጥሮልናል። ሌሎች ሀገራትም በኢትዮጵያና ስሪላንካ ያሉትን ምቹ የኢንቨስትመንት አማራጮች በማጤን ቢሰሩ ውጤታማ እንደሚሆኑ አምናለሁኝ።
And also some of them are now very successfully doing their business activities.
ኢትዮጵያ በተያዘው ዓመት የምታደርገውን ምርጫና ሀገራቸው ከጥቂት ቀናቶች በኋላ የምታከናውነውን ፕሬዚዳንታዊ ምርጫ በተመለከተ ሁለቱም ሀገሮች ዴሞክራሲ ለማስፈን እየጣሩ ያሉ ሀገሮች መሆናቸውን ገልጸው ፍትሐዊና ዴሞክራሲያዊ ምርጫን ተመኝተዋል።
Actually, holding elections is very important. It is a very important part of democracy.
ስሪላንካ ፕሬዝዳንታዊ ምርጫ ለማካሄድ ቀናቶች ይቀሯታል። ኢትዮጵያም በተመሳሳይ በቅርብ ወራት ምርጫ ለማካሄድ በዝግጅት ላይ የምትገኝ መሆኗ ሀገራቱን ያመሳስላቸዋል። ሁለቱም ሀገራት ዲሞክራሲን ለማስፈን እየጣሩ ያሉ ሀገራት ናቸው። በተለይም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ የብሔራዊ ምርጫ ቦርድን ጨምሮ ማሻሻያዎች ተግባራዊ ማድረጋቸው በሀገሪቱ ዲሞክራሲያዊ ምርጫ እንዲከናወን ጉልህ ድርሻ ይኖረዋል። ስኬታማ ምርጫንም እመኛለሁኝ።
Which are required for the economic and social development of the country.
ጠቅላይ ሚኒስትር አብይ አህመድ የ2019 የዓለም የኖቤል ሽልማት መቀዳጀታቸውን በአፍሪካ ሰላምን ለማረጋገጥ ያላቸውን ተነሳሽነትን ያመላከተና ለሌሎችም አርአያ እንደሆነ ያነሱት አምባሳደር ሱሚዝ ዳሳናያኬ ሽልማቱ የኢትዮጵያውያን ብቻ ሳይሆን የአፍሪካውያን ብሎም የመላው ሰላም ወዳድ የዓለም ሕብረተሰብ እንደሆነ ጠቅሰዋል። ኢትዮጵያና ስሪላንካ ዲፕሎማሲያዊ ግንኙነት ከጀመሩ 47 ዓመታትን ያስቆጠሩ ሲሆን የስሪላንካ ኤምባሲም በአውሮፓውያን የጊዜ አቆጣጠር መሰረት በየካቲት 2017 በአዲስ አበባ መከፈቱ ይታወሳል።